በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ ሲመሽ የሚፈልግ የሚል ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8ን በጸሎት መንፈስ ሆነን እናነበዋለን። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እጆችህ በረከትን ጣቶችህ ቸርነትን የሚያንጠበጥቡ ፍጥረትን ሁሉ በራስህ የምታኖር እግዚአብሔር ሁሉ ከአንተ የሚከጅል አንተም ሲከጅሉህ የማትታጣ አምላክ ነህና አሁንም እናመሰግንሃለን። ለእኛ ለባሪያዎች ይህንን ዘመን ስለጨመርክልን፣ በሞት ዘመን ሕይወትን በውድቀት ዘመን ትንሣኤን ስለሰጠህን ምስጋና እናቀርብልሃለን። ጌታ ሆይ እነዚህን ቀኖች ጉልበትም ኃይልም ስልጣንም ጥበብም ዘመድም የማያሳልፋቸው ብርቱ ቀኖች ናቸው። በአንተ ማለፍ፣ በአንተ መሻገር፣ በአንተ ለዚህ መብቃት ሆኖልናልና አሁንም እናመሰግንሃለን። ጌታ ሆይ በመንፈስህ መንፈሳችንን እንድትመራ በቃልህ መንገዳችንን እንድታቀና ያንተ የሆነው መልካም ነገር ሁሉ እንዲያገኘን አቤቱ እንለምንሃለን። አንድነታችንን በመንፈስ ቅዱስ በረከት እንድትባርክ ድምፅህን ከአርያም እንድትልክልን ከእንጀራህም ደግሞ ነፍስና ስጋችንን እንድታረካ አቤቱ እንማጸንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት በምንሰማው ቃልህ ለሀገራችን ለኢትዮጵያ በረከትን ለሚመሯትም ሁሉ ጥበብን እንድታበዛ ለዓለም ሕዝብ ሁሉ የምሕረት ፊትህን እንድትመልስ አቤቱ እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ ተመሰገነ ይሁን። ርዕሳችን ሲመሽ የሚፈልግ የሚል ነው። ሲመሽ የሚፈልግ እግዚአብሔር ብቻ ነው። የሰው ልጆች የማለዳም የቀትርም ወዳጅ መሆን ላይቸግራቸው ይችላል። እግዚአብሔር ግን የምሽት ፈላጊ የምሽትም መብራት ነው። ከቀኑ ይልቅ የኑሮ ምሽት ከባድ ነው። የኑሮ ምሽት የደረሰባቸው ሰዎች ይሰጡ የነበሩ ዛሬ ተቀባይ፣ እንግዳ ያሳድሩ የነበሩ ዛሬ ቤት አልባ፣ ከዛም አልፎ በሀገራችን ከተማ አልባ ሆነዋል። የኑሮ ምሽት የደረሰባቸው ሰዎች ጌጠኛ የነበሩ ዛሬ ግን የታረዙ፣ መልከቀናዎች የነበሩ ዛሬ ግን የረገፉ ብዙ ናቸው። እንደዚሁም የሕይወት ምሽት የደረሰባቸው ብዙ ወገኖች አሉ። የሕይወት ምሽት ምንድነው ስንል በጎው የነበረ ሰው መክፋቱ፣ አማኝ የነበረ ሰው መካዱ፣ አገልጋይ የነበረው ሰው ተፋላሚ ተቃዋሚ መሆኑ፣ የቁልቁለት ጉዞ መጀመሩ፣ የነፍስ ገበያን መክሰሩ እሱ የሕይወት ምሽት ነው። በዚህ ዘመን ላይ የሚለቀስበት አይነቱ ይለያይ እንጂ የማያለቅስ ሰው የለም። ይሄ ዘመን የተራበና የጠገበ እኩል የሚተክዝበት ዘመን ነው። ስለዚህ በአጭር ቋንቋ ብዙዎች በምሽት ውስጥ እያለፉ ነው ያሉት።
ምሽቱ ያስመረራቸው የሰው ልጆች ግን በእግዚአብሔር ከመደበቅ እግዚአብሔርን መደበቅ እየመረጡ ነው ያሉት። የሰው ልጆች ቀንበር እንደከበዳቸው፣ ኑሮ እንዳየለባቸው፣ ሁሉም ነገር ትርጉም እንዳጣባቸው ይናገራሉ። እግዚአብሔር መፍትሄ ነው ሲባሉ ግን ወደ እግዚአብሔር መቅረብ አይፈልጉም። እልህኛ ልጅ በተቀጣ ቁጥር እልሁና ጥፋቱ እየጨመረ እንደሚመጣ፣ ወላጅም ልጅ ገዳይ እንዳልባል ብሎ ዱላውን እንደሚያቆም፣ እግዚአብሔርም ያላጠፋን ፍጥረት ገዳይ ልጅ ገዳይ እንዳልባል ብሎ ነው ይመስላል። እልህኝነት በዚህ ዘመን እጅግ በርክቷል። ይሁዳን አስታውሱ። ለ30 ብር ልቡ ስስ ነው፣ ለዘላለሙ ፍቅር ግን ልቡ ጠንካራ ነው። ይሄ ትውልድ የሚያሰላ ትውልድ ነው። እንኳን ምድራዊው ኑሮ አይደለም ስብከትም ስሌት ሆኗል። እንዴት ብዬ ብናገር፣ እንዴት ብዬ ሰበስባለሁ፣ እንዴት ብዬ ብሰብክ፣ እንዴት ብዬ አመርታለሁ ብሎ ሰው በስብከት ሰው በሃይማኖት የሚነግድበት ዘመን ነው። ብዙ ሰዎች አገልግሎቴ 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 ነው የሚሉት። ሕይወቴ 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 አይሉም። ለብዙ ሰዎች አገልግሎት ማለት ግብር የማይከፈልበት ሱቅ ሆኗል። አዎ ይሄ ዘመን የልብ ድንዳኔ የበዛበት ዘመን ነው። ሰዎች ብዙ ነገሮችን ያሰላሉ፣ አስልተው ግን ሕይወት ላይ ይሞኛሉ። ስሌት የሚያውቅ ሰው ሕይወትን በኑሮ አይለውጥም። ወገኖቼ እግዚአብሔርን ለመከተል መንፈሳዊውን ጽዋ ለመጎንጨት የክርስቶስ ወገን ለመሆን ሰላማዊ ኢየሱስ ክርስቶስን ለመወዳጀት እንኳን እምነት ስሌትም በቂ ነው። እንኳን እምነታችን ስሌታችንም በቂ ነው። በነፃ የሚባርክ፣ በነፃ የሚያስደስት፣ በነፃ ሰላም የሚሰጥ፣ በነፃ ጤናን የሚያውጅ ከእግዚአብሔር በቀር ማን አለ? ብታምኑም ብታሰሉም እግዚአብሔር ይበልጣል። እግዚአብሔር ግን ሲመሽ ይፈልጋል። አርኩም ይሄድና ንኬሉም ያልቅና ያስተዛዝበናል፣ ይሄ ቀን ያልፍና ይባላል። አዎ ብዙ ሰዎች ለትዝብት ራሳቸውን አዘጋጅተዋል። ለምን ስንል የዛሬ ማግኘት የዘላለም ማግኘት መስሏቸው ትርፍ ይናገራሉ። የዛሬ ማጣትም የዘላለም ማጣት መስሏቸው በወደቁት ላይ ይሳለቃሉ። ዓለም ግን ጽዋ ነው። ዓለም ግን ዙር ነው። ዛሬ በእኛ እጅ ነገ በሌላው እጅ ትታያለች። ዓለም ዛሬ በእኛ እጅ ነገ በሌላው እጅ ትታያለች። ትላንት ያስሩ ይቀጡ የነበሩ ዛሬ የሉም። የዛሬ አሳሪ የዛሬ ፈራጆችም ነገ የሉም። ሰው ልጅ እንዴት ከታሪክ አይማርም እያልን እንገረማለን። ከቅዱሳት መጻሕፍት ያልተማረ ከታሪክ ሊማር አይችልም። ብቻ ሲመሽ የሚፈልግ እግዚአብሔር ብቻ ነው። የታመሙ ወዳጆቻችሁን ጠይቃችሁ ታውቃላችሁ ወይ? የእግዚአብሔር ወገን ማለት ሲመሽ የሚፈልግ ነው። የታሰረ ወገናችሁን ጠይቃችሁ ታውቃላችሁ ወይ? ትላንትና የነበረው ዛሬ ግን ያጣን ሰው ከጊዜ በኋላ የመጣ ማጣት አይለመድም። ችግሩን መልመድ ያቃተውን ሰው አይዞ እያላችሁን ያላችሁት። ቀን ለሸሸው ክርስቲያን አብሮ አይሸሸውም። ጊዜ የከዳውን አማኝ አብሮ አይከዳውም። እግዚአብሔር ግን ሲመሽ የሚፈልግ ነው። ክፉ ቀኖችን አትጥሉ።
ክፉ ቀኖች የነበራችሁ የሚመስላችሁ ነገር እንዳልነበራችሁ የሚነግራችሁ ነው። የትኛውንም አጣሪ በቤታችሁ በጓዳችሁ ብትሾሙ እንደ ክፉ ቀን አያጣራላችሁም። ክፉ ቀን የወዳጅ ማንጠሪያ ነው። ክፉ ቀን ማንነታችንን የሚያሳውቀን ነው። ክፉ ቀን ክፉ የመሰሉንን ሰዎች ደግነታቸውን የሚያሳየን ነው። ደግ የመሰሉ ሰዎችን ደግሞ ጭካናቸውን የሚያስነብበን ነው። ለሚያውቀው ሰው ክፉ ቀን ሰሌዳ ነው። ሰውን የምናነብበት ሰሌዳ ክፉ ቀን ነው። አዎ ወገኖቼ፣ በክፉ ቀን ላይ ለሰዎች ሰው እንዳንሆን አማኝ እንድንሆን እግዚአብሔር ይርዳን። ሲመሽ የሚፈልግ እግዚአብሔር ነው። አዳምና ሔዋን ሁሉን ከሚያየው ዕውቀቱ ከማይጠረጠረው የመደበቅን ምክንያት ይፈልጉ ዘንድ አይምሮን እንኳ ከሰጠው ከእግዚአብሔር ተሸሸጉ። የሚደንቀው አዳምና ሔዋን እንደሚበድሉ እያወቀ መፍጠር አልነበረበትም የሚለው አመክንዮ አይደለም። እንደሚበድሉ እያወቀ መፍጠሩ ግን ድንቅ ነው። በራሳቸው ይውደቁ በእኔ ያነሳቸዋለሁ ብሎ እግዚአብሔር ፈጠረ። የእግዚአብሔርን እቅድ የእግዚአብሔርን ፍቅር የሰው ድካም አያስቆመው። ሁላችሁም ብትሆኑ ዛሬ የወጓችሁ ሰዎች እንደሚወጓችሁ ብታውቁ ኖሮ አስቀድማችሁ አትወዳጇቸውም ነበረ። ስለዚህ የብዙ ግንኙነቶች መሰረቱ አለመተዋወቅ ነው። አውቆ የሚወደን ግን እግዚአብሔር ብቻ ነው። ዛሬን እግዚአብሔር ጨምሮልናል፣ እንደምናባክነው ያውቃል። ዛሬን እግዚአብሔር ጨምሮልናል፣ ከበጎ ይልቅ ክፉ ገበያ ላይ እንደምንውል ያውቃል። ዛሬን እግዚአብሔር ጨምሮልናል፣ ለሰዎች መልስ ሳይሆን ጥያቄ ሆነን እንደምንውል ያውቀዋል። እኛ በራሳችን ካለን ተስፋ ይልቅ እግዚአብሔር በእኛ ላይ ያለው ተስፋ ይበልጣል። እርሱ ሲመሽ የሚፈልግ ነው። አዳምና ሔዋን በገነት ጫካዎች ውስጥ ተሸሸጉ። የገነትን ፈጣሪ በገነት ጫካ ውስጥ ተሸሸጉት። በመንፈሳዊ ሕይወት ነፃ የምንወጣው የምንባረከው የሕይወት መታደስ የምናገኘው በግልጽነት ነው። አዳም በገነት ጫካዎች ውስጥ በቅጠል ልብስ በምክንያት ውስጥ ተሸሸገ። ነገር ግን ሞትን አላስቀረም። መድኃኔ ዓለም በመስቀል ላይ እርቃኑን ተሰቀለ፣ ነገር ግን ሕይወትን አበሰረ። አዎ በመሸሸግ ውስጥ ሕመም ሞት ይሆናል። በመሸሸግ ውስጥ በመሸሸግም ውስጥ ሕመም ወደ ሞት ያድጋል። አዳም ሽሽግ ነበረ፣ ክርስቶስ ግን ግልጽ ነበረ። አዳም ሽሽግ ነበረ፣ ክርስቶስ ግን ግልጽ ነበረ። በመስቀል ዓላማ ላይ ከፍ ብሎ እርቃኑን መሰቀሉ ክርስትና ግልጽ መሆኑን ሊነግረን ነው። እግዚአብሔር የሞኝ ጥያቄ አይጠይቃችሁም። ምን ያህል ብቁ ናችሁ አይላችሁም። ብቁ እንዳልሆናችሁ ያውቃል። ምን ያህል ግልጽ ናችሁ ይላችኋል። ጸሎት ለእግዚአብሔር መገለጽ ነው። ንስሐ ለእግዚአብሔር መገለጽ ነው። ላነበበን እግዚአብሔር ለመነበብ ዝግጁ መሆን ያስፈልጋል። ለሚያውቀን እግዚአብሔር መሸፋፈን ከጥቅሙ ጉዳቱ ያመዝናል። እግዚአብሔር አምላክ እንገለጽባቸው ዘንድ ያዘጋጀልን መንፈሳውያን አባቶች አሉ። ሰይጣን ሕይወታችንን አደጋ ውስጥ የሚጥለው ከመንፈሳውያን አባቶቻችን ሽምቅ ያደረገን ቀን ነው።
ካህናቱ ሲናዝዙ ትሰማላችሁ። እግዚአብሔር ያወቀውን መንፈስ ቅዱስ ያወቀውን ሰይጣን የሸመቀውን ይላሉ። አዎ ሰይጣን ይሸምቃል። የተሸሸገ በሽታ ለሞት ያበቃል። የተሸሸገ ኃጢአትም ለሞት ያበቃል። ስለዚህም ከመንፈሳውያን አባቶች ጋር መመካከር ያስፈልጋል። ወገኖቼ ስንሰራው ያላፈርነውን ስንናገር ለምንድን ነው የምናፍረው? የማፈር ስርዓት የሚጠቅመው ኃጢአትን ሳይሰሩት ነው። ከሰሩት በኋላ መሸሸግ ግን ለሞት ነው። አዳምና ሔዋን ድብቅነታቸው ለእነርሱ ብቻ አይደለም፣ ለልጆቻቸው ሞትን አመጣባቸው። እሱ ግን ሲመሽ የሚፈልግ ነው። እንቀጥላለን። አዳምና ሔዋን የፈለጉትን አላገኙም። የፈለግነውን ነገር በትክክለኛው መንገድ ካልሆነ በቀር ባልተፈቀደ መንገድ ማግኘት አይቻልም። በተሳሳተ መንገድ ፍላጎታችንን ብናገኘውም ጥያቄ ሆኖ ነው የሚኖረው። ሰዎች የጥያቄያቸውን መልስ በተሳሳተ ጎዳና ይፈልጋሉ። ካገኙ በኋላ መልሱ ጥያቄ የሆነ ሲሞግታቸው ይኖራል። መልስ ጥያቄ ከሚሆንብን ጥያቄ ጥያቄ ቢሆንብን ይሻላል። አንዳንድ ሰዎች በራሳቸው መንገድ ያንን ይይዛሉ፣ ያንን ይጨብጣሉ፣ ያንን ይቆጣጠራሉ። ነገር ግን በጥያቄ ውስጥ ይኖራሉ። አዎ እግዚአብሔር በቸርነቱ ግዛትን ሁሉ ከሰማይ በታች አስተዳዳሪነትን ሰጣቸው። አዳምና ሔዋን አይደለም እኛ ዛሬ በቢሊዮን የሚቆጠር ሕዝብ ያለንበት ዓለም በቂ ነው። አለመርካት ግን ዓለም ለሁለት ሰው አይበቃም አሰኛቸው። ወገኖቼ ሰው በገነትም አልረካም። መርካት በእግዚአብሔር ነው። ምናልባት ባገኘናቸው እሴቶች በጨበጥናቸው ነገሮች ለምን አልረካውም የሚል ጥያቄ ውስጣችንን የሚያሰቃየን ከሆነ አዳምና ሔዋንም በገነት አልረኩም። የሚያረካ እግዚአብሔር ነው። ሶስት ነገሮችን ለማየት እንሞክራለን። አዳምና ሔዋን በወደቁበት ቅጽበት የፈለጋቸውን ያንን የእግዚአብሔርን ድምፅ ስናስታውስ ሶስት ነገሮችን እናያለን። የመጀመሪያው የእግዚአብሔርን ጠባይ እናያለን። አዳምና ሔዋን ከዚህ በፊት እግዚአብሔር ሉዓላዊ አምላክ፣ እግዚአብሔር ፈጣሪ፣ እግዚአብሔር የማይገሰስ መንግስት ያለው መሆኑን ያውቁ ነበረ። ዛሬ ደግሞ የማያውቁት የእግዚአብሔር ጠባይ ተገለጠላቸው። እግዚአብሔር ለወደቀ ሰውም የሚሆን ቸርነት እንዳለው። ውድቀቶቻችን ጥሩ አይደሉም። የእግዚአብሔርን ምሕረት ግን እናነብባቸዋለን። ሰው ወድቆ ሲነሳ ሁለት ትምህርት ይዞ ይነሳል። አንደኛው እግዚአብሔር መሐሪ ነው፣ ሁለተኛው ትህትና የሚለውን ነገር የእግዚአብሔርን መሐሪነትና የሰውን ከንቱነት ይማርበታል። እግዚአብሔርን ከዚህ በፊት ባላወቁት ጠባዩ አወቁት። እሱ ለወደቀ ሰውም የሚሆን ቸርነት አለው። በር ስንዘጋ በር ቢዘጋ ኖሮ ሕይወት አይቀጥልም ነበረ። እኛ ስንዘጋ እሱ እየከፈተ ግን ሕይወት ቀጥሏል። ክብር ምስጋና ለእርሱ ይሁን። ሁለተኛ በዚህ ውስጥ የምናየው የኃጢአትን ውጤት ነው። ኃጢአት ነፍሳችንን ብቻ አይደለም ስጋችንን ያስጨንቃል። ኃጢአት ቤተ ክርስቲያንን ብቻ አይደለም ትዳርንም ያውካል። ኃጢአት ገነትን ብቻ አይደለም የሚያሳጣው ምድርንም ያሳጣል። እግዚአብሔር አምላክ ሰላምን የጽድቅ ፍሬ አድርጎ ሰጥቷል።
ለዚህ ነው መጽሐፉ ለክፉዎች ሰላም የላቸውም ይላል። ክፉዎች ሲፎክሩ፣ ክፉዎች ሲሳካላቸው፣ ክፉዎች ግዛታቸው ሲሰፋ፣ ክፉዎች ብዙዎችን ማስተባበር ሲችሉ የደላቸው ይመስለናል። መጽሐፉ ግን እውነት ነው፣ ለክፉዎች ሰላም የላቸውም። ያቺን ንጹሕ እንቅልፍ ተዋግተን አናገኛትም። ያቺን ንጹሕ እንቅልፍ ሸምተን አንጨብጣትም። ንጹሕ እንቅልፍ የንጹሕ ኑሮ ውጤት ነው። አዳምና ሔዋን ኃጢአት ሲያስጨንቃቸው እናያለን። አዳም እንደ እርሱ ያለች በደለኛ ነች ሔዋን፣ ሔዋንም አዳም እንደ እርሱ ያለ በደለኛ ነው። አንዳቸው በአንዳቸው ፊት ግን መቆም አልቻሉም። ኃጢአት እርግጠኝነትን ያሳጣል። ኃጢአት ነፃነትን ያሳጣል። ብዙ ሰዎች ነፃ ሰው ነኝ ይላሉ። ነፃ ሰው መሆንና ነፃነት ግን ይለያያል። ነፃ ሰው መሆን ይቻላል። መደዴ መሆን ይቻላል። ነፃ ሰው መሆን ይቻላል። እንደፈለጉ መብላት፣ እንደፈለጉ መናገር ይቻላል። ነፃነት ግን ከእግዚአብሔር ነው። የሰላም ሁለተኛ ስሟ ነፃነት ነው። በዚህ ክፍል ላይ የኃጢአትን ውጤት እናያለን። ኃጢአት ከተሰራበት ቅጽበት ጀምሮ እስከ ገሃነመ እሳት ድረስ የማያቋርጥ ውጤት አለው። የኃጢአትን ውጤት የሚቀጨው ንስሐ ብቻ ነው። አዎ፣ ውድቀታችን ከተማርንበት ማስተማሪያችን ነው። ውድቀታችን ከተማርንበት የበለጠ ጠንካራ የምንሆንበት ነው። ኃጢአት ሰርተን ሰላም ስላጣን እግዚአብሔርን ማመስገን አለብን። ደስታ ስላጣን እግዚአብሔርን ማመስገን አለብን። ቆም እንድንል ያደርገናል። ሰው ኃጢአት ሰርቶ ባይረበሽ ኖሮ በምድር ላይ ግፍ ማብቂያ አይኖረውም ነበረ። አንዳንድ ሁከቶች መባረክ ናቸው። እንኳን በድለን እንቅልፍ አልያዘን፣ እንኳን በድለን አልተረጋጋን፣ ለንስሐ ያበቃናል። በዚህ ውስጥ የምናየው አሁንም የገነትን አስጨናቂነት ነው። ገነት ያማረ ስፍራ ነው። ገነት የተዋበ ስፍራ ነው። ገነት የአዳም የመጀመሪያው ቤተ መንግስት ነው። ገነት እግዚአብሔርና አዳም የሚገናኙበት ስፍራ ነው። ለአዳም ገነት ቤተ መንግስቱ ብቻ አይደለም፣ መቅደሱም ጭምር ነው። እርሱ የፍጥረቱ ካህን ስለሆነ። ገነት ግን ያለ እግዚአብሔር አስጨናቂ ሆነ። እነዚህ ነገሮች ቢሟሉ ውስጣችን ሰላም እንደሚሆን እንገምታለን። ሰላሜን እሰጣችኋለሁ። ራሱን ሰላም ነው እግዚአብሔር የሚሰጠው እንጂ ሰላም የሚሰጥ ነገር እግዚአብሔር አይሰጠንም። ራሱን ሰላም፣ ሰላም ራሱን ችሎ የሚቆም በረከት ነው። ያለ እግዚአብሔር ገነትም አስጨናቂ ነው። ሁሉ ሰው ጥሩ ኑሮ ይመኛል። ጥሩ ኑሮ ግን ክርስቲያንነት ነው። በዚህ ክፍል ላይ አሁንም የእግዚአብሔርን ጠባይ ነው የምናየው። ሲመሽ የሚፈልገውን እግዚአብሔርን የእሱን ጠባይ ነው የምናየው። የመጀመሪያው የሚፈልግ አምላክ ነው። እግዚአብሔር በቆሙት ይደሰታል፣ ለወደቁትም ያዝናል። እግዚአብሔር አምላክ ፈላጊ አምላክ ነው። 99 በጎችን ትቶ አንዱን የሚፈልግ ነው የጠፋውን። በእውነቱ ስናየው ከበደሉት ይልቅ ያልበደሉት ይበዛሉ። ያልበደሉት 99 ነገደ መላእክት ናቸው። የበደለው ደግሞ አንዱ ነገድ ከመላእክት አንዱ ነገድ ደግሞ የሰው ልጅ ነው። እግዚአብሔር ግን ቅዱሳን በዝተውልኛል፣ ኃጥአን ስላነሱ እረሳቸዋለሁ አይልም። እርሱ የሚፈልግ አምላክ ነው። መፈለግ እግዚአብሔር ሁለተኛ ዕድል መስጠቱ ነው። እግዚአብሔር በየቀኑ በሁለተኛ ዕድል ነው የሚያኖረን። እግዚአብሔር በየቀኑ በሁለተኛ ዕድል የሚያኖረን አምላክ ነው። ሁለተኛ ለንስሐ ዕድል የሚሰጥ አምላክ ነው። እግዚአብሔር ኃጢአተኞችን በመማር የሚደሰት አምላክ ነው። ንስሐንም የሕይወት ሳሙና አድርጎ እግዚአብሔር ሰጥቶናል። ልብስ ሲያድፍ በውሃ ሰውነት ሲያድፍ በንስሐ እንዲነጻ አድርጎ እግዚአብሔር አዘጋጅቷል። በእግዚአብሔር ደስ ከሚለን ነገሮች አንዱ እግዚአብሔር ንስሐን የሚወድ አምላክ መሆኑ ነው። ንስሐን የሚወድ አምላክ፣ በኃጢአተኞች መመለስ የሚደሰት አምላክ ነው። ዛሬ የእግዚአብሔር አገልጋዮች ነን ብለው እገሌ እንዲሆነ እገሌ ወደቀ እያሉ ሲሳደቡ የሚውሉ የእግዚአብሔርን ምሕረት ይህንን አምላክ እንዴት መስበክ ይችላሉ? ቤተ ክርስቲያን እኮ ቤተ ሕሙማን እንጂ ቤተ ፍጹማን አይደለችም። ስጋ ወደሙ የምንለው፣ ንስሐ የምንለው፣ ምስጢራት የምንለው በሙሉ ለሕመምተኞች የተዘጋጁ ናቸው። ከጥምቀት ጀምሮ ልጅነቱን ለከሰረ ነው። ከሜሮን ጀምሮ መንፈስ ቅዱስ ለተለየው ሰው ነው። ከንስሐ ጀምሮ ንጽህናውን ላጣ ነው። ከክህነት ጀምሮ ለኮብላዩ ነው። ከቀንዲል ጀምሮ ብናየው ለሕመምተኛው ነው። ቤተ ክርስቲያን የቆመችው ፍጹማንን ለመቀበል አይደለም፣ ለኃጢአተኞች ስርየትን ለማወጅ ነው። ዛሬ የጠፋው ዓለም እንዴት ወደኛ ሊመጣ ይችላል? የእግዚአብሔርን የምህረት በር ማሳየት ካልቻልን፣ በዚህ ምህረትም ካላመንን የጠፋው ዓለም እንዴት ሊመጣ ይችላል? ዛሬ በቤተ ክርስቲያን ትልቁ ተግባር ተረስቷል። ቤተ ክርስቲያን የነፍስ ግንባታ ላይ አይደለም ያለችው። ምድራዊ ሕንፃ የማነጽ በሀብት የመወዳደር ስራ ውስጥ ነው ያለችው። ሶስተኛው የእግዚአብሔር ጠባይ እዚህ ውስጥ የምናየው መልኩን የማይጥል አምላክ ነው። አዳም የእግዚአብሔር መልክ የተቀረጸበት ነው። ያ መልክ በወደቀ ጊዜ እግዚአብሔር መልኩን ፈለገ። ፎቶአችን ቢቀደድም እናነሳዋለን፣ ቢቆሽሽም እናስቀምጠዋለን። እግዚአብሔር መልኩን የማይጥል አምላክ ነው። አራተኛ ብዙ ጊዜ የሚጣራ አምላክ ነው። እግዚአብሔር አንድ ጊዜ አይደለም፣ በመደጋገም ድምፁን የሚያሰማ አምላክ ነው። እግዚአብሔር በመጥራቱ በመናገሩ የማይሰለች አምላክ ነው። አምስተኛ በዚህ ክፍል ላይ እግዚአብሔር ድምፁን ነው ያሰማው። ሕፃን ልጅ መጀመሪያ ድምፅ ነው የሚያወጣው። ቃል የሚያወጣው ምናልባት ከአንድ ዓመት በኋላ ነው። ድምፅ ነው የሚያሰማው። በድምፁ አማካኝነት ወላጆቹ ምን እንደፈለገ ያውቃሉ፣ ይግባባሉ። በገነት ውስጥ እግዚአብሔር ድምፁን አሰማ። ቆይቶ ደግሞ ቃሉን ወዴት ነህ የሚል እግዚአብሔር ድምፁን በተለያየ መንገድ ያሰማል። በሽታው ድምፁ እኮ ሊሆን ይችላል። ጦርነት ድምፁ ሊሆን ይችላል። የሰው ልጆች ፍቅር ማጣት ድምፁ ሊሆን ይችላል። ይሄንን ድምፅ መተርጎምና መረዳት ከቻልን እንድናለን። እግዚአብሔር ድምፆቹ የሆኑትን አገልጋዮች ይልካል።
በምድረ በዳ የሚጮህ ሰው ድምፅ ነው የሚለው። ቀጥሎ ቃለ እግዚአብሔር የሆነው ክርስቶስ ይመጣል። ድምፁ ዮሐንስ ለቃል ቃል ለሆነው ለእግዚአብሔር ቃል ለኢየሱስ ክርስቶስ መንገድ ይጠርጋል። አገልጋዮቹ የእግዚአብሔር ድምፅ ናቸው። እግዚአብሔር አምላክ ከወደቅንበት ስፍራ የሚመጣ አምላክ ነው። ካለበት ቦታ ቢጠራን የወደቅን ሰዎች ወደ እሱ መምጣት አንችልም። ስለዚህ እግዚአብሔር ኃጢአተኞች ያሉበት ድረስ ይሄዳል። ያሉበት ድረስ ይሄዳል። ዛሬ እስረኞች ያሉበት ድረስ ሄደን እንሰብካለን ወይ ወገኖቼ? ዛሬ ህመምተኞች ያሉበት ድረስ ሄደን እንሰብካለን ወይ? ኃጢአተኞች ያሉበት ድረስ ሄደን እናወጣለን ወይ? እግዚአብሔር ግን ከወደቅንበት ስፍራ የሚመጣ አምላክ ነው። ድምፁንም የሚያሰማው በርኅራኄ እንጂ በጭካኔ አይደለም። አሁንም በዚህ ክፍል ላይ የኃጢአትን ውጤት ነው የምናየው። ኃጢአት አንዱ ባህሪው ምንድን ነው ስንል መፍትሄውን ያጨልማል። በኃጢአቱ ውስጥ የሚያልፉ ሰዎች መፍትሄው እየጨለመባቸው ይመጣል። ስለዚህም በግፍ ላይ ግፍን ይጨምራሉ፣ በኃጢአት ላይ ኃጢአትን ይጨምራሉ። ኃጢአት አሁን ካለህበት ኑሮ የተሻለ ኑሮ የለም እያለ ባሪያ ያደርጋል። ነገር ግን ብዙ የተሻለ ነገር አለ። ኃጢአት አሁንም ውጤቱ ምንድነው ስንል ራስን መጸየፍ ያመጣል። በኃጢአት ውስጥ የሚያልፉ ሰዎች ራሳቸውን ይጠላሉ። ራሳችንን ግን በእግዚአብሔር ምሕረት መቀበል አለብን። ራሳችን በራሳችን ፊት ዋጋ ቢያጣም የሰው ዋጋው እግዚአብሔር ነው። በዚህ ምድር ላይ አንድ አስቸጋሪ ሰው አለ። በዚህ ምድር ላይ አንድ ሞገደኛ ሰው አለ። በዚህ ምድር ላይ ለእግዚአብሔርም ለሰው የሚያስቸግር አንድ ፍጡር አለ። እሱ ማን ነው? እኔ ነኝ። እሱ ማን ነው? እናንተ ናችሁ። ይህንን ሰው በእግዚአብሔር ምሕረት ካልሆነ በምንም መቀበል አትችሉም። ኃጢአት ራስን መጸየፍ ያመጣል። ሰዎች ራሳቸውን በጣም አለማቋረጥ የሚኮንኑ ከሆነ የንስሐ መንፈስ አይደለም፣ የሰይጣን ክስ ነው። ራሳቸውን ያለማቋረጥ እየከሰሱ ሲመጡ ከንስሐ እየራቁ ለኔ ስህተት ምሕረት የለም እያሉ ይመጣሉ። ንስሐ የምንለው ኃጢአታችንን በእግዚአብሔር ምሕረት ማየት ነው። ያለ እግዚአብሔር ምሕረት ኃጢአትን ማየት የዲያብሎስ መስታወት ነው። አሁንም የኃጢአትን ውጤት ስናየው ከእግዚአብሔር ቃል ያርቃል። አዳምና ሔዋን ድሮ ያስደስታቸው የነበረው ቃሉ አሁን ሲሰሙት መሸሽ ጀመሩ። በኃጢአት ውስጥ በምናልፍበት ጊዜ ከእግዚአብሔር ቤት መለየት፣ ቃለ እግዚአብሔርን መራቅ እንጀምራለን። ይሄ ብቻ አይደለም፣ ከንቱ መሸሸጊያ ይፈልጋል። አዳምና ሔዋን በቅጠል ልብስ በገነት ጫካ ተሸሸጉ። ኃጢአት ከንቱ መሸሸጊያን እንድናበጅ ያደርጋል። ሰዎች በኃጢአት ውስጥ በሚያልፉበት ጊዜ ከንቱ መሸሸጊያን ይፈልጋሉ። ይሄ ብቻ አይደለም፣ አኩራፊ ያደርጋል። ሰው ማለት ማን ነው ካልን የበዳይ አኩራፊ ነው። ማኩረፍ የሚገባው ጌታ እየፈለገ የሰው ልጅ ግን እግዚአብሔርን ያኮርፋል። አዎ ወገኖቼ፣ ኩርፊያ የሰላም ጸር ነው። ኩርፊያ እውነት እንዳይወጣ ብርድ ልብስ የሚያለብስ ነገር ነው። ይሄ ብቻ አይደለም፣ ራስን በገነት ጫካዎች ውስጥ መሸሸግን ያለማምዳል። ምን ማለት ነው? ኃጢአት አንዳንድ ጊዜ የተባረኩ በምንላቸው ሰዎች ጥላ ውስጥ እንደምንድን አድርጎ ያሳስበናል። ብዙ ሰባኪዎችን ብዙ አገልጋዮችን የሚከተሉ አሉ። ንስሐ አይገቡም፣ ስጋው ደግሞ አይወስዱም። ለግርግር ግን አለን ይላሉ፣ ለድብድብ አለን ይላሉ፣ ለወንድነት አለን ይላሉ። እግዚአብሔር ግን የሚፈልገው አማኝ ነው። ራሳቸውን የአገልጋይ ቀሚስ ውስጥ ከተው ለማዳን ይፈልጋሉ። ሰው የሚድነው በእውነት ነው። ይሄ ብቻ አይደለም፣ ኃጢአት ፈሪ ያደርጋል፣ ደንባራ ያደርጋል። አዳምና ሔዋን በገነት ውስጥ ተጨነቁ። እስቲ ሰለስቱ ደቂቅን አስታውሱ። ሶስቱን ወጣቶች የዘመሩት በምን ውስጥ ነው? በእሳቱ ውስጥ ነው። ዳንኤል አምላኩን ያመሰገነው በምን ጉድጓድ ውስጥ ነው? በአንበሳ ጉድጓድ ውስጥ ነው። ዮናስ የጸለየው በምን ሆድ ውስጥ ነው? በአሳ አንበሪ ሆድ ውስጥ ነው። አዳምና ሔዋን ግን በገነት ውስጥ ተጨነቁ። ስለዚህ ሰላማችን ያለው እቦታው ላይ አይደለም፣ ከእግዚአብሔር ጋር ባለን ህብረት ነው። በአሳ አንበሪ ሆድ ውስጥም ሆኖ መጸለይ ይቻላል። በአንበሳ ጉድጓድም ሆኖ በእግዚአብሔር መታመን ይቻላል። በእሳቱ ውስጥ ሆኖ መዘመር ይቻላል። በገነት ውስጥ መጨነቅ ይቻላል። ልብ አድርጎ፣ ኃጢአት ዕዳ አይደለም፣ ምርጫ ነው። ምርጫ ነው። የሰው ልጆች የኃጢአት ውጤቱን ነው የወረሱት። ለመበደልም ላለመበደልም ግን ምርጫቸው የነሱ ነው። ዕዳን ነው የወረሱት። ገነት የተድላ ቦታ ነው። ነገር ግን ለአዳምና ሔዋን የውድቀት ቦታ፣ እንደገና የፍርሃት ቦታ ሆነባቸው። ገነት የአዳምና የሔዋን የደስታ ቦታቸው ቤተ መንግስታቸው ነበረ። አሁን ግን ቤተ መንግስቱ ታወከ። አራዊት ሳይቀር ወደ ገነት እየመጡ አዳምን እጅ ይነሱት ነበረ። አሁን ግን ቀኑ አውሬ ሆኖ መጣበት። እግዚአብሔር የሰጣቸውን ገነት ለካ የሚጠብቁት በእግዚአብሔር ነው። እግዚአብሔር የሰጠንን በረከት በእግዚአብሔር ካልጠበቅነው መልሶ እያወከን ይመጣል። ሰዎች አንድ ጊዜ ለማግኘት ወደ እግዚአብሔር ቤት ይመጣሉ። ተቀብለው ይሮጡና እንደገና ደግሞ የተቀበልኩት ነገር አወከኝ ብለው ይመጣሉ። በረከትም ያለ በረከት አምላክ ሁከት ነው፣ ሁከት ነው ወገኖቼ። ሰው በጣም በጸሎቱ ብልጥ መሆን ይፈልጋል። እግዚአብሔርን አባብሎ ይቀበልና እልም ማለት ይፈልጋል። አዎ፣ በረሃብ ውስጥ ካለ ረሃብ በጥጋብ ውስጥ ያለ ረሃብ የከፋ ነው። የገነት ጭንቀት ወገኖቼ ለማንም አይታወቅም። አሁን ቤተ መንግስት ውስጥ ያለ ጭንቀት ለማን ይገባዋል? በትልልቅ ቤቶች ውስጥ ያለው ጭንቀት ለማን ይገባዋል? እነሱማ ምን አለባቸው እንዳፋችሁ ባደረገልን ነው የሚሉት። የጭንቀት መፍትሄዎች ከባድ ናቸው። አዳምና ሔዋን የወሰዱት የጭንቀት መፍትሄዎችን ነው። የጭንቀት መፍትሄዎችን ስንወስድ ሁል ጊዜም የቃሉን መፍትሄ ማሰብ አለብን። ጌታ ዛሬ ከኔ ጋር በገነት ትሆናለህ አለው። ማንን? ወንበዴውን። ወንበዴ ማለት ወገኖቼ ከተማ እንዳይኖር በራሱ የፈረደ ዱር ቤቴ ያለ ነው። ምድር ላልነበረው ገነት ሰጠው። እግዚአብሔር ይመስገን። ከእግዚአብሔር በቀር ሽፍታን የሚያጸድቅ ማን ነው? እኛ እኮ ሽፍታ ቢፈታም ይቅር ቢባልም ይከፋናል አይደለም? እግዚአብሔር ግን ገነት ያስገባል። ምን አይነት አምላክ ነው? ዛሬ ከኔ ጋር በገነት ትሆናለህ አለው። ያለ እኔ ገነት ገነት አይደለችም ማለቱ ነው። የገነት መዓዛው አበባ አይደለም፣ ክርስቶስ ነው። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክ ድምፅ ከገነት ዛፎች ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች ውስጥ ተሸሸጉ ይላል። በመሸ ጊዜ ቀኑ ይመሻል ወገኖቼ። እንደ በራ የሚኖር ቀን የለም። ቀን ይመሻል። ማግኘት በማጣት ይለወጣል። ጤና በበሽታ ይለወጣል። ቀኑ ይመሻል። ቀኑ መምሸቱ አደጋ አይደለም፣ ተፈጥሮ ነው። ቀኑ ይመሻል።
መጠንቀቅ ያለብን በመከራችን አይደለም። በመከራችን ተስፋ ነው የሚያስፈልገን፣ በበረከታችን ነው መጠንቀቅ። ቀኑ ይመሻል። አዳምና ሔዋን ቀኑ መሸባቸው። አዲስ ተፈጥሯቸው አረጀ። ምድርና ሰማይን ወራሲ የነበሩት በምድርና በሰማይ ስደተኛ ሆኑ። ወገኖቼ ለመክሰር ቀኑ በቂ ነው። የዓመታት በረከትን ለማጣት ቀኑ በቂ ነው። ይህ ዓለም ጨርሼዋለሁ የሚባል ዓለም አይደለም። አንድ ሰዓት እስኪቀረን ይህን ዓለም ለመሰናበት ጨርሼዋለሁ የሚባል ዓለም አይደለም። አዎ ቀን ይመሻል። አዳምና ሔዋን ከዚህ በፊት የነበራቸው ምሽት የበረከት ነው። ትላንትና የበረከት ምሽት መጥቶ ተኝተዋል። አሁን ግን የሚያነቃ ምሽት መጣ። የሚረብሽ ምሽት መጣ። ድርብ ምሽት መጣባቸው። ወገኖቼ ለሌሊቱ እንቅልፍ የሚረዳን የቀኑ ምግባር ነው። ለሌሊቱ እንቅልፍ የሚረዳን ትራሱ አይደለም፣ የቀናው ውሏችን ነው። ጽድቅ ለጥሩ መኝታም ያስፈልጋል። ቀን እድል ነው። ቀን መወደድ ነው። ቀን ስልጣን ነው። ቀን መደመጥ ነው። ቀን ማግኘት ነው። ተራ ንግግራችን እንደ ጥቅስ የሚወሰድበት ዘመን አለ። ጥሩ ፍልስፍናችን ደግሞ የማይደመጥበት ዘመን አለ። መደመጥም እድል ነው። ሰውን ሰው የሚያሰኘው እድሉን ሲጠቀም ነው። አዳምና ሔዋን ያ ቀን የሳቱበት ቀን ነው። የፍጥረትን ባቡር መሪውን የያዘው አዳም ነው። ስለዚህም እሱ ሲስት ከሱ በኋላ ትውልድ አብሮን የሳተው። ሰው የሚያጠፋው በአቅሙ ልክ ነው። በአቅሙ ልክ ነው። አንድ ድሃ አንድ ሎሌ የሚያጠፋውና አንድ ንጉሥ የሚያጠፋው ልዩነት አለው። በአቅሙ ልክ ነው። አዳምና ሔዋን በቀን ከሰይጣን ጋራ በምሽት ከእግዚአብሔር ጋር ተገናኙ። ብዙ ሰው ቀኑን ደስታውን ከሰይጣን ጋር ነው የሚያሳልፈው። ምሽቱን ስብራቱን፣ ውድቀቱን ግን ከእግዚአብሔር ጋር ያሳልፋል። እግዚአብሔር ግን ሳይታዘብ ይቀበላል። ወገኖች ልብ አድርጉ። ሲመሽ ሰይጣን አልመጣም፣ የመጣው እግዚአብሔር ነው። ሰይጣን ቀኑን ያስመሻል እንጂ ሲመሽ አይመጣም። ሰይጣን ቀኑን ያስመሻል እንጂ ሲመሽ አይመጣም። በዚህ ምሽት ላይ የገዛ ልባቸው አልተገኘላቸው። ቀን ላይ ትክክል ነን ብለዋል። በበለስ ፍሬ አምላክነትን ማግኘት ይገባናል ብለዋል። ይሄ ልባቸው ግን ምሽት ላይ አብሮ አልቆመም። ወገኖቼ እግዚአብሔር ሲከዳን፣ እግዚአብሔር ሲርቀን ልባችንም አብሮ ይከዳናል። ፍጹም ሌጣነት በምድር ላይ የሚከሰተው ከእግዚአብሔር ጋር ያለን ህብረት ሲላላ ነው። የሰው ልጅ ራቁቱን እንደቆመ የሚሰማው ከእግዚአብሔር ሲለይ ነው። አዳም ለሔዋን አልተገኘም፣ ሔዋንም ለአዳም አልተገኘችም። ትላንትና ባያት ጊዜ ይህች ሴት ትባል አለ። ትርጉሙ ምትኬ ማለት ነው። መልሱ ነበረች፣ ዛሬ ግን ጥያቄ ሆነች። በኑሯችን በትዳራችን የእግዚአብሔር ነገር ከሌለ መልስ የነበርነው ጥያቄ ወደ መሆን እናድጋለን። ወገኖቼ ትዳርን የሚያስቀጥል የራስ ፍቅር የሚባል ነገር የለም። ሰው ፍቅር ስጦታው እንጂ የባህሪው አይደለም። ያንን ፍቅር ከእግዚአብሔር ካላገኘ እንኳን አጠገቡ ያለውን ራሱን መቀበል ይከብደዋል። እግዚአብሔር ለመፋቀርም ያስፈልገናል። በዚህ ምሽት እግዚአብሔር ብቻ ተገኘ። ሲመሽ የሚገኘው እግዚአብሔር ብቻ ነው። አጠገቤ ያለው እግዚአብሔር ብቻ ነው እንላለን በምስኪንነት መንፈስ። ከሱ የበለጠ ግን ማን አለ? ወገኖቼ ያለኝ አቅም መጸለይ ብቻ ነው እንላለን። ከመጸለይ የበለጠ ምን አቅም አለ? ምን አቅም አለ ወገኖቼ?
የእግዚአብሔር የአምላክ ድምፅ በገነት ውስጥ መመላለስ ጀመረ። ያ ድምፅ ግን ምሕረት፣ ያ ድምፅ ግን ይቅርታን የሚያስተጋባ ድምፅ ነው። ይሄ ድምፅ ከዚህ በፊት ደስታቸው ነበረ፣ ዛሬ ግን የመሸበራቸው ምክንያት ሆነ። ያ ድምፅ ይመላለስ ነበር ነው የሚለው። መመላለስ ምንድን ነው? መደጋገም ነው። መመላለስ ምንድን ነው? መፈለግ ነው። መመላለስ ምንድን ነው? የማያቋርጥ ነው። ያ የሚያሳርፍ ድምፅ ሽብር ሆነባቸው። ለምን ስንል ሰይጣን ሕሊናቸው ላይ ስለሰራባቸው ነው። የእግዚአብሔርን መልኩን ቀየረባቸው። እግዚአብሔርን ንፉግ አድርጎ ሳለባቸው። ስለዚህ ድምፁን መፍራት ጀመሩ። ልብ አድርጎ ዕፀ በለስን ሲከለክላቸው ንፉግ ነው አላቸው ሰይጣን። አሁን በራሳቸው ያንን አሳደጉትና ድምፁን ሲሰሙ ሊያሳድደን ነው ብሎ አሰቡ። እርሱ ግን ዕፀ በለስን የከለከላቸው ለሕይወት፣ ድምፁን ያሰማቸው ለምሕረት ነው። ከሁሉ በላይ ወገኖቼ የእግዚአብሔርን ስዕል ከውስጣችን እንዳናወጣው መጠንቀቅ አለብን። አንዳንድ ተፈላሰፍን የሚሉ ሰዎች፣ አንዳንድ እንደ ልባቸው የሚያወሩ ሰዎች፣ አንዳንድ በኑፋቄ የተበከሉ ሰዎች የእግዚአብሔርን መልክ ነው ከውስጣችን የሚያበላሹት። ከዛ በኋላ ምን መጸለይ አለመጸለይ ብዙም አይደለም፣ ማመስገን አለማመስገን ብዙም አይደለም፣ ለእግዚአብሔር መስዋዕት ማቅረብ አለማቅረብ የሞኝነት ስራ እየመሰለን ይመጣል። የሞት ነው ወገኖች፣ ያን ቀን ነው ተወዛዋዥ ሬሳ ነው የምንሆነው አላማኝነት። ያ የእግዚአብሔር መልክ ትክክለኛ መልክ በውስጣቸው ቢኖር ኖሮ እሰይ ድምፁ መጣልኝ ይምረኝ ዘንድ እማጸነዋለሁ ይሉ ነበረ። አዎ አንድ ዛፍ በሉ። የገነት ሚሊዮን ዛፎች ግን ሊሸሽጓቸው አልቻሉ። አዳምና ሔዋን ውጤታቸው ፈጠነባቸው። በበሉ ቅጽበት መሸበር ጀመሩ። የእግዚአብሔር ድምፅ ይመላለስ ነበር፣ ሰሙ፣ ግን አቤት አላሉ። የእግዚአብሔርን ቃል መስማታችን አይደለም ዋናው፣ አቤት ማለታችን ነው። ለቃሉ ምላሽ መስጠት ያስፈልጋል። ቃሉ ከሰሚዎቹ ጋር በምን ስላልተዋሃደ አልጠቀማቸውም ነው የሚለው። በእምነት ስላልተዋሃደ አልጠቀማቸውም። እግዚአብሔር ይሸሹበታል እንጂ አይሸሹትም። አዎ ወገኖቼ፣ የዚህ ዘመን ፈተናችን ምንድን ነው? የምሽት ፈላጊ ማጣት ነው። ብዙ ሰው ደስታው አጋር አለው፣ መከራው ግን አጋር የለውም። ሸንጋዮቻችን አይዟችሁ፣ በርቱ፣ ግፉበት ይሉ የነበሩ ሲመሽ ይሰወራሉ። ለኃጢአት ብዙ የሚያደፋፍሩ አሉ፣ ግን ውድቀታችን ላይ አይዟችሁ አይሉም። ድምፅ በዝቷል። በዚህ ዘመን ላይ አመጽ በዝቷል። በዛው መጠን የእግዚአብሔር ቃል እንደ ሰው ቃል ተቆጥሯል። ድምፁ የሆኑትን አገልጋዮች አለመቀበል ዛሬም አለ። ሰው ሁሉ የራሱን የግሉን አስተማሪ እያከማቸ ነው ያለው። የእግዚአብሔርን ልብ የሚነግረው ሳይሆን የልቡን የሚነግረው ጠንቋይ እየፈለገ ነው ያለው። አዳምና ሔዋን በገነት ውስጥ ተሸሽገው ከንስሐ ራቁ። በሃይማኖት ስፍራ ተሸሽገው ከንስሐ የራቁ ብዙ ሰዎች አሉ። ከዚህ ውስጥ ምን እንማራለን? የመጀመሪያው ቢመሽም ጌታ ይመጣል። ተሳስተን ሊሆን ይችላል፣ ወድቀን ሊሆን ይችላል፣ ጠፍተን ሊሆን ይችላል። ቢመሽም ጌታ ይመጣል። የማይረፍድበት አምላክ ይመጣል። ምሽትን ንጋት ማድረግ የሚችለው በጨለማ ይብራ ያለው አምላክ ይመጣል። ሁለተኛ እርሱ የሚመጣው ለክስ አይደለም። እግዚአብሔርን ፍሩት፣ እግዚአብሔርን አትፍሩት። እግዚአብሔርን ፍሩት በፍቅር፣ እግዚአብሔርን አትፍሩት አይከስም። እግዚአብሔር ለምን ይከሳችኋል? ዳኛ ነው፣ ይፈርዳል። አለከሳሽ መፍረድ ይችላል እግዚአብሔር። እሱ ግን ለምህረት ይፈልጋል። የሚከሱ የተከሰሱ ናቸው።
የሚኮንኑ የተኮነኑ ናቸው። ሶስተኛ፣ እግዚአብሔር በመናገሩ አይሰለችም። ዛሬ የሚነግራችሁን ነገር የዛሬ ስንት ዓመት ነግሯችሁ ሊሆን ይችላል። እግዚአብሔር በመናገሩ በማስተማሩ የማይሰለች አምላክ ነው። አራተኛ፣ ድምፁ የሚመላለሰው በገነቱ ነው። የእግዚአብሔር ገነት ቤተክርስቲያን ናት። ስለዚህ የእግዚአብሔርን ድምፅ ከቤቱ ፈልጉ። አምስተኛ፣ ለድምፁ ምላሽ መስጠት ያስፈልጋል። ብዙ ባለትዳሮች የተሸሸጉበት ነገር አለ። ከመሸሸጊያው መውጣት ያስፈልጋል። ለቤታችን ምክንያቱ መታወክ ምክንያቱ እሷ ነች ይላል፣ እሱ ነው። ብዙ የተሸሸጉበት ነገር አለ። ብዙ ሰበቦች አሉ። ወደ እግዚአብሔር ለመቅረብም ልክ እንደዚህ ሆኖ ኑሮውን የምታዩት አይደለ? ያው ልጆች ምን ሲባል የምታዩት አይደለ? ብዙ ጊዜ ሞኝነታችን እኛን ያሳመነን ምክንያት መለኮትን የሚያሳምን ይመስለናል። ጊዜ እንደማይበቃን እያወቀ ጊዜ ስጡኝ ካለ እግዚአብሔር አላዋቂ ነው ማለት ነው። እግዚአብሔር ጊዜን ከሰጣችሁ ለሱ የማይተርፍ ጊዜ እንደሰጣችሁ ታምናላችሁ። ጊዜያችሁን በእግዚአብሔር ቃል ጀምሩት። ቀናችሁን በጸሎት ጀምሩት። የሚቀድመው ከቀደመ ለሚከተለው ሰዓት አለ። ስለተዘባረቀብን ነው ችግሩ። ጊዜ የእግዚአብሔር ስጦታ ነው፣ ሙሉ ነው፣ ጉድለት የለውም። ያጠቃቀም ችግር ነው ያለው። ስድስተኛ፣ የዚህ ዓለም ውድቀት የጀመረው በትዳር ነው። ዛሬም የሀገር ውድቀት የዓለም ውድቀት የጀመረው ከትዳር ነው። ትዳር ሸቀጥ ነው የሆነው። ትዳር የስራ ዕድል ነው የሆነው ለአንዳንድ ሰው። ትዳር ከሀገር መውጫ ቪዛ ነው የሆነው ለአንዳንድ ሰው። እንዲህ አድርገን የተጫወትንበት እኮ። ስለዚህ የዓለም ውድቀት የሀገር ውድቀት የጀመረው እቤት ውስጥ ነው። ቤቶች ካልተፈወሱ አገሩ ዓለሙ አይፈወስም፣ አይፈወስም። 6 ወር ተማሩ ሲባል ወደ ጋብቻ ከመግባት በፊት ብዙ ሰዎች ፈቃደኛ አይደሉም። 6 ወር ሰው ተምሮ በሰላም ኑሮውን መምራት ሲችል ለምንድነው 60 ዓመት የሚቃጠለው? ለምን ወገኖቼ? መማርን የሚጠላ መንፈስ አደገኛ መንፈስ ነው። አደገኛ መንፈስ ነው ወገኖቼ። የትኛውም የኑሮ ልምዳችሁ ለትዳር አይሆንም። ይሄ ሌላ ዓለም ነው። በሌሎች ልምድም ይሄንን ኑሮ መምራት አይቻልም። ያ ቤት ሌላ ነው፣ ይሄ ቤት ሌላ ነው። ትዳር መስራች እግዚአብሔር ከሆነ መመሪያውም ያለው እግዚአብሔር ጋር ነው። ሰባተኛው የምንማረው ከእግዚአብሔር የተሸሸግንበት ነገር አይሸሽገንም። እንደውም መራቆታችን እየጨመረ ነው የሚመጣው። ስለዚህ ለእግዚአብሔር መገለጽ፣ ጌታ ሆይ እኔ እንደዚህ ነኝ አንተ ተቀበለኝ ማለት፣ ቤቴ እንደዚህ ነው አንተ ተቀበለኝ ማለት ይገባል። እግዚአብሔር ሲገለጡለት ይሸፍናል። ከእግዚአብሔር መሰወር ግን ለመውደቅ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። አንተ ብቻህን ሲመሽ የምትፈልግ አምላክ ነህ። አንተ ለውድቀት ትንሣኤ የምትሰጥ አምላክ ነህ። ብዙ ሰው ጌታ ሆይ በልጅነቱ በአንተ ደጅ ውስጥ ነው ያደገው። ብዙ ሰው ሲዘምር፣ ብዙ ሰው ሲቀኝልህ፣ ብዙ ሰው ቤትህን፣ ደጅህን፣ ቃልህን ሲናፍቅ ነው የኖረው። ማደግ ጌታ ሆይ እድሜ ማግኘት ስልጣን የለየው ብዙ ሰው አለ። አቤቱ የምሽት ፈላጊ ሆይ እነዚህን ሁሉ እንድትፈልግ ወደ ቤትህ እንድትመልሳቸው እንለምንሃለን። እግዚአብሔር የዘመናት አምላክ እነኛ የክብር ዕቃዎችህን ጠላት ወስዶ የውርደት ዕቃ አድርጓቸዋል። እንደገና መልሰህ በድምፃቸው ይዘምሩልህ ዘንድ በእግር በእጃቸው ያሸበሽቡልህ ዘንድ ያንተን ዓለም የማያልፈውን መንግስት ያገለግሉ ዘንድ እንደገና መንቃትና ትንሣኤ ስጣቸው። ያሰራቸውን አስረህ ነፃ እንድታወጣ እንለምንሃለን። ጌታ እግዚአብሔር ሆይ እኛም ደግሞ እንደ አንተ የምሽት ፈላጊዎች እንድንሆን በኃጢአት ለወደቁ በዓለም በረሃ ለሚዳክሩ ጌታ ሆይ የምናዋርድ፣ የምንሳደብ፣ ራሳቸውን እንዲጠሉት የምናደርግ፣ ኑሯቸውን የስድብ ርዕሳችን የምናደርግ ሳይሆን ለንስሐ እንደሚበቁ ተስፋ እንዳላቸው አምላክ እንዳላቸው ነጋሪዎች እንድታደርገን እንማጸናለን። ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በዚህ ቃል ባርክ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።